ሶስተኛውን ዙር ጦርነት የቀሰቀሰው የህወሓት ቡድን በደረሰበት ከባድ ሽንፈት የተለያዩ ቦታዎችን ለቆ መሸሹ ተሰማ። የኢትዮጵያ ጥምር ጦር ከሽራሮ ቀጥሎ የሚገኙትን አዲ ሀገራይ፣ አዲ ነብሪ፣ አዲ ዳዕሮ፣ ጻዳ ምድሪ የተባሉ አካባቢዎችን የወራሪው ኃይል ጥሎ ሲሸሽ ጥምር ጦሩ እየተቆጣጠረ ግስጋሴውን ቀጥሏል። በጠንካራ ወታደራዊ ስነ ምግባርና ጨዋነቱ እንዲሁም በህዝባዊ ወገንተኝነቱ የሚታወቀው ጀግናው መከላከያ ሰራዊት የሚመራው የኢትዮጵያ ጥምር ጦር ምታ በዝምታ በሚል መርህ ድምፁን ሳያሰማ እየገሰገሰ ነው። ከመሰንበቻው ሽራሮን የተቆጣጠሩት አይበገሬዎቹ ጀግኖቻችን ከሽራሮ ቀጥለው ያሉትን አዲ ሀገራይ፣ አዲ ነብሪ ኢድ፣ አዲ ዳሮንና ጻዳ ምድሪ ከተሞችን በቁጥጥራቸው ስር አስገብተዋል። እነዚህ አካባቢዎች ከመቀሌ በቅርብ ኪሎ ሜትር ርቀት ላይ እንደሚገኙ ተገልጿል። ጦሩ እያደረገ ባለው እንቅስቃሴ የሽሬ ከተማ በቅርቡ በቁጥጥሩ ስር ሊገባ እንደሚችል የተጠቀሰ ሲሆን፣ በተመሳሳይ በማይጸብሪ ግንባር ሰራዊቱ በአሁኑ ወቅት በህወሓት ታጣቂዎች ላይ በወሰደው እርምጃ ታጣቂዎች ወደ ኋላ በመሸሽና እጅ በመስጠት ላይ እንደሚገኙ፣ ማይጸብሪ በማንኛውም ሰዓት በጥምር ጦሩ ቁጥጥር ስር ልትሆን እንደምትችል ተገልጿል። የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን ከፍተኛ ድል በህወሓት ላይ እየተቀዳጀ ወደፊት እየገሰገሰ የተለያዩ የትግራይ ክልል ከተሞችን እየተቆጣጠረ ይገኛል። ጥምር ጦሩ በድል ታጅቦ ወደፊት እየገሰገሰ ባለበት በዚህ ሰዓት የህወሓት ኃይል በርካታ መከላከያ ሰራዊት ደምስሻለሁ ሲል መግለጫ አውጥቷል። ከፍተኛ ጉዳትና ኪሳራ አድርሻለሁ ሲል በቃል አቀባዩ ጌታቸው ረዳ በኩል መግለጫ ሲሰጥ፣ ቀደም ሲል በታደሰ ወረደ በኩል ጥምር ጦሩን አልቻልነውም፣ ከተሞቻችንን እየተቆጣጠሩብን ነው፣ ለመሸሽ እየተገደድን ነው ሲል የሰጠውን መግለጫ በ2 ቀን ልዩነት በማጠፍ ከ100,000 በላይ ሰራዊት ደምስሰናል ሲል የውሸት ፕሮፓጋንዳውን ለደጋፊዎቹ ተንፍሷል። አያይዞም ጌታቸው ረዳ በመግለጫው በርከት ያሉ የሐሰት መረጃዎች ተናግሯል። የአቶ ጌታቸው መግለጫ ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣዋለን፣ ይሄ ምንም የሚያጠራጥር ነገር የለውም ብሏል። ምዕራብ ትግራይ ነፃ ካወጣን በኋላ ግን ባንክ ለማስጀመር የሆነ negotiation ያስፈልገናል። የኛ የሆነ ንብረት ማንም እንዲወስደው መፍቀድ የለብንም። ንብረታችንን ለመጠየቅ ወደድንም ጠላንም negotiation ያስፈልጋል ያለው ጌታቸው ረዳ፣ አንዳንዱ እያሸነፍን እያለ ለምን ድርድር ይላሉ የሚል አለ። አንዳንዱ ደግሞ ስላልነገሩን ነው እንጂ ተሸንፈናል ማለት ነው የሚል ሰው አለ። ምንም መደናገር አያስፈልገውም። ለሰላም ጥሪ የሚደረገው ስላሸነፍክ ስለተሸነፍክ አይደለም ሲል የተለመደ የማጭበርበሪያ ንግግሩን አሰምቷል። በጦር ሜዳ የፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደ ኋላ አንልም። ባለፈው ጊዜያዊ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም። በረሃብ ሊያልቅ የሚችል ሕዝብ አድነንበታል። እንደዛ በማድረጋችን የጦር አቅማችንም ቢሆን አላዳከመውም። የትግራይ ሕዝብ ከሰላም እንጂ ከጦርነት አይጠቀምም ብሏል። ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት። ጦርነት ተገደን የገባንበት ነው። አንዳንዱ ሰው በክንዳችን የሚለው በቀጥታ ትርጉሙ ነው የሚረዳው። ዲፕሎማሲም ክንድ ነው። የጠላት ኃይል እንዳይተኩስ ማድረግም ክንድ ነው። አፍሪካ ህብረት ህወሓት ኢትዮጵያ በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት፣ አሁን ግን እናንተን እየበላ ነው ብሎኛል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት ሲል የምዕራባውያን ግልጽ ድጋፍ እንዳላቸው የተናገረው። ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ከዚህ በፊት እኮ አትድረቁ ይሉን ነበር። አንዳንዶቹም ይሄን አደረጋችሁ ምን ፈጠራችሁ ይሉን ነበር። አሸባሪ ሊሉንም ጫፍ የደረሱ አካላት ነበሩ። አንዳንዶቹ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደማንሸነፍ ብቻ ሳይሆን ሙሉ በሙሉ ልንደመስሰው እንደምንችል ስለተረዱ ዶክተር አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል ሲል አስቂኝ የማይጠገብ ጨዋታውን ተናግሯል። አሁን እየመጣ ያለው እናንተ ይሄን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይሄ ለራሱ ድል ነው። የትግራይ ህዝብ እንደ ከዚህ በፊቱ ለትግራይ ሰራዊት መደገፍ አለበት። ህዝባችን ጫማ፣ ልብስ ለሰራዊታችን ማካፈል አለበት። ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት ሲል የመጨረሻ ያለውን የእልቂት ጥሪ ለትግራይ ወጣት አስተላልፏል። በተያያዘም አቶ ነብዩ ስሁል ሚካኤል ህወሓት የራሱ ጠባብ ጥቅምና ህልውና ለማስጠበቅ ሲል ህዝብ ማስጨረሱን ማቆም አለበት። የጦርነት የትግራይ ህዝብ ሆነ የትግራይ ወጣት ጦርነት አይደለም ሲል ገልጿል። የጦርነቱ መንስኤ የህወሓት ፖለቲካዊና ስትራቴጂካዊ ውድቀት ነው ያለው አቶ ነብዩ ስሁል እዚህ ላይ የትግራይ ህዝብና ወጣት የሚመለከት አንዳችም ጉዳይ የለም፣ የደህንነት ስጋት የሚያጭርም አይደለም ብሏል። የትግራይ ህዝብ የደህንነት ስጋት ካለው ሆን ተብሎ በራሱ በህወሓት ሲፈጠር የቆየና እየተፈጠረ ያለ መሆኑ ለብዙዎች ግልጽ ሆኗል።